ቤተሰብ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ። እንግዲህ ማለት ነው ዛሬ ደግሞ ከምረት ጋር ለቀማ ጀመርንና አልቋል ተበልቶ። ይሄ ምንድን ነው ምረት? ይሄ እንደ ኮሽም አይነት እና የዛሬው ተሰርቆ ነው መሰለኝ እኛ ቤት አልመጣም፣ ለቀማው የለም። አሁን ቁጭ ብለን ልንበላ ነበረ። ደግሞ አንደርስበትም። እዛዛ ላይ ያው አለ ግናናት የሚደርስበት ጠፋ። አይ እና ከረዙ ይሄን ይመስላል ቤተሰብ። ግን እኮ የወይን ፍሬ አይደለማ፣ የወይን ፍሬ አይደለማ። ኧረ አይደለም። የወይን ፍሬማ እንትን የሚባል አኒብ የሚባለው በእነሱ እሱ ነው። ከራዝ ደግሞ በእኛ ጋር በጥምቀት በፌስታል ታሽጎ የሚሸጥ ይመስለኛል። በተለይ አዲስ አበባ ለጥምቀት ጊዜ። አዎ፣ ይሄ ከረዝ የሚባለው በእኛ ጋር በጥምቀት ጊዜ ጥምቀት ሲመጣ በፌስታል ታሽጎ ታሽጎ ይሸጣል አይደለ? ቤተሰቦች፣ ከረዝ ማለት በእነሱ ሆይ ነይ በቃ የያዝነውን እንበላለን። ወጥ ያንን ትወጃለሽ? ያ ከበላይሽ ቀጫጫው ፍሬ ነው። ሳራ ለቅማለች። በጣም ነው የምወደው ብላ። ነይ በቃ ያው ደግሞ ቤትም የለ እንዳልሰጥሽ። እኔ እንጃ ኮሽም ነው እንዴ? እኛ ቤት ነው እንጂ ሌላ ቤት ሰው ቤት እኔ አልበላም እኮ ምንም ቢሰጥ። ተይ እኛ ቤት ነው ይሆናል። በቃ እሁድ ይመጣሉ እኔ ጋ ብር ይዘው እንመጣለን ብላለች ቤት መሲ። አይ ነይ፣ ይሄም አለው እኮ ግን ይኸው ማን የለቀመው ግን? ነይ እኔ የለቀምኩትን ሰጥሻለሁ። የበላነው እኮ የበላነውን በልተን ፀጉሬን ስርኛ የሰው አታክልት እያላወስን እያላወስን እና ቤተሰቦች ምን ትሉን አላችሁ? እዛ ጓሮ ማለት ነው፣ እዛ ትልቁ የእናቱ ግቢ ምን ይመስላል መሰለሽ? እዚህ ጋርም አለ እንዴ? ይሄም ከረዝ ነው።
ሲያምር ደግሞ።
አዎ ብቻውን ስለሆነ ፍፍት ያለ ነው የተንከባከቡት። ኧረ ስልካችንን እንዳይሰርቁት። ካሜራው ለነገሩ አለ። ሌባ አለ ወይ? እንዴት ነው የማይኖረው?
እዚህ ውስጥ ሌባ ይመጣል አሁን በአሁኑ ሰዓት።
እነዛ ነው ማን ያውርድ እዛ ጋር አሉ።
በጣም ተለቅሟል እንጂ ይሄን ብቻ ፍራ እንጂ ሁሉ ይሄን የሚያክል
እኮ እነሱ ለቅመው ወስደው ይሆናል ጥበቃዎቹ እንጂ እኛ ቤት ምንም የለም። ሁለት ናቸው፣ ሶስት ነበሩ። ታያቸው በቃ እና እላችኋለሁ የለቀምነውን ለቅመን ወደ ቤታችን ይህንን እንበላለን። ይሄ ደግሞ እንትን ነው። ምን ነበር? ምንድን ነው ይሄ? በእኛ በኢትዮጵያ ይሄ ወይ ጠፋብኝ። በኢትዮጵያ አላውቅም። በቃ በእነሱ ቱፌሃ ነው። ቱፌሃ ይሄ ምንድን ነው? ምረት ይበላል። ይሄማ እንደ ኮሽም ነው ያፈራው እኮ።
ምንድነው? ለውዝ ነው እንዴ? በጣም ነው የሚወዱት ሰዎች።
ይሄን ነው በጨው ነው የሚበሉት እንደ እንትን ማለት ነው። ለምን ታዲያ ለቅመው አልበሉም? ሲጀመር የኛ ቤት እኮ ማንም አይበላም። እንግዳ ቢመጣ ይጣላል እንጂ። ይሄኛውስ ይሄ የወርካ ፍሬ ነው በእኛ ጋር እና እዩት እዩት፣ ይሄ ያው ፍሬው እዚህ ጋር አለ ገና ግን አላቀለም። ደስ ሲል ግን በበጋ አታክልታችን ግን እሾክ ነው። በበጋ ዝናቡ ሄዶ ይኸው ወጣን እንግዲህ ለቅም ካሜራው ያየናል ግን ታሪክ ተቀይሮ እንደገና ቅኔን አስታጠቀኝ ለምስጋና፣ ታሪክ ተቀይሮ እንደገና አለልኝ የምልህ አለኝታዬ፣ የልቤ ማረፊያ መመኪያዬ። እዚህ ጋር እኮ ነው ስልካችን። ኧረ ውሰጂ በይ ስልክሽ።
ሳይታጠብ ነው ነገር የሚበላው።
ውሃ እዛ ጋ አለ፣ ግን ሞቆ ሞቋል። እኛ እኮ በቀደም ሳናጥብ ነው በልተን የጨረስነው።
አዋራ እኮ አለ።
አለው ግን እየጠራረግን በላ።
በጣም ያጣፍጣል። ምን ደግሜ በቆረጥ
ምን ይጣፍጣል?
በጣም።
አለ እንደ ሌላ ሂጂና አምጫት አለ። እንግዲህ ያው ምረት ጸጉሬን ሰራችኝ፣ አሳምራ አሳምራ ሰራችኝ። እጇን የታጠበች እሷ ምን ነው ፀሐይ ላይ ደስ ጎማ እኮ ስለሆነ ነው። ጎማ ስለሆነ ነው።
ልጠብ ትበለ?
No, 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 no።
እኔ እበላለሁ።
ደግሞ እኔ ከዚህ በላይ የኛ ግቢ ነው እንደ መኪናው
እዛ ጋር እያሰሩ እኔ እበላለሁ።
ቢ ጣቢ ነው። አዎ ቢ ጥሩ እኮ ነው። ታዲያ አንቺ ነሻ ስለቅሚ እጣቢው ሁሉ ነው። በቲ አለ ግን እኛ ቤት ፍሪጅ ውስጥ አለ ግን አልተቆረጠ። የተሻለ ነገር አስበህልኝ ነው መከራ ነገ መልካም። ቆይ መኪናው እኛ ግቢ አይደለም ምረት፣ አንቺ ምረት፣ መኪናው እኛ ግቢ ነው። ምን እየሰራ እየቆለለ ነው? እየገለበጠ? እንትኑን እያጠበች እኮ ነው። እኔ ነኝ እስቲ እዚህ ቁጭ ብያለሁ። ጸጉሬን የተሰርቼ የኔ ዞማ ጸጉር ዞማ ዋዬ አይ እኛ ቤት ማንም የለም። እዛ መጣች። ቆይ እኔ ብዬ በላን ነው እዚህ ፀሐይ ላይ ቁጭ ብለን። ኧረ እኔ አልበላም እንዴ ሆይ። በኋላ ደግሞ እንደ እንትን እንደ ነይ ጥሩ ነው ግን የሚያወፍር አይደለም። እስኪ እስኪ አንቺ ሲያምር ነው አልበላም። ይኸውላችሁ እኔ አልበላም ነው ምረት ማርያም ፌስታል ነፋሱ ያምር። እኔ እኮ እዚህ ጋር ይኸው እንትን እየሰራሁ ነው ዩቲዩብ። ማነች አሁን እቺ? ዩቲዩብ ላይ ነኝ። ይኸውላችሁ የሰው ቤት ተረኛ እየሰራሁ እያጫወትኩ አለው ልበል እስኪ። ይህ ውስጥ እጄ ሰሞኑን ማለት ነው።
እኔ ይሄንን እና በቲ ማለት ነው በዚህ ሙሉ ብትሰጪኝ አልጠግብም።
እኔ እኮ ኢትዮጵያ ሆኜ አልበላም ነበር ይላችሁ።
አንቺ ራሱ እናቷ ቤት ያለችማ በቲ ስትወድ እናቷ ቤት ውስጥ
ማ አዲስ ነች። የት ሀገር ልጅ ነች? ሐዋሳ።
ንቅት ያለኝ ናት።
ሐዋሳ እኮ እና ታዲያ ይኖራል እኮ አንተን እኮ አላት አክንት አለ ሐዋሳ።
እንትን ትላለች፣ እንግሊዘኛ ነው የምትችለው።
እና የሐዋሳ ልጆች ጎበዝ ናቸው። ሐዋሳ የሚባል ሀገር እኮ ምርጥ ሀገር፣ ምርጥ አረንጓዴ ሀገር። ማርያምን ያው እኔ ሄጄ ባላየውም እንትን ነው አታክልት ይኖረዋል፣ ሙዝ ምናምን፣ ቡና፣ ማንጎ እንደዛ ነገር ይኖረዋል።
የኢትዮጵያ መጠሪያ ስም እኮ ከአዲስ አበባ ቀጥሎ ሐዋሳ ነች የምመጣው ጎግል ላይ።
አዋ ደስ ትላለች። አ ነው እንዴ? እኔ አላውቅም።
ከአዲስ አበባ ቀጥሎ ጎግል ላይ ሐዋሳ ነች የምመጣው።
ዋ አረንጓዴ ሀገር እኮ ነው ስታምር።
ሐዋሳ ብለሽ በጥፊ ስልክሽ ላይ ይመጣልሻል።
ይመጣል። እሱማ ማንም ሀገር ጎግል ላይ።
እስኪ ያለው እኔ ሄጄ ገሬ ከገባው ሐዋሳን ማየት የምፈልገው ሀገር ሐዋሳን ብቻ ነው።
ባልሽን አዝናና ቤት።
ኧረ የምን ባል፣ ሳላገባ ነው የምዝናናው ነው። ከገባሁማ እናቴ ከቤት አልወጣም። አያስወጡም አሉ የዘንድሮ ባሎች ስለሚቀኑ እነሱ ራሳቸው እንደ ራሳቸው ነው የሚያዩት አሉ።
ኧረ እባክህ። ኧረ በሰደጉ ሰምጣ
አዎ።
አግኝተሽ
ጠግቤያለሁ።
ማንም ያሰራው ከ ሰውዬው እዚህ ከሌለ።
እንዴ ምንድን ነው ይሄ?
ካሜራ።
ካሜራ? የምን ካሜራ?
በሙሉ።
እንዴ ያምሻል። ሊሄድ ነው ከዚህ በቃ ሀገሩን ሊጠብቅ ነው። ካሜራ ሲጀመር እኛ ደጅ ድረስ የሚያሳይ አለ። አለመሆን በካሜራ ውስጥ አይሻለሁ አለችኝ። ደጅ ስታጸጂ በረንዳ ምናምን። አዎ እናንተ ደይ በደንብ ነው እናንተ እንደሚያጎበኘው አለች። አይ
የኛ ልጁም ቤት ታዲያ አይደለም እኔ በዚህ በላ አካባቢ በሙሉ ካሜራ ማድረጋው ታስገባለሁ።
Wow! እና ብሩን የት ያርገው እናቴ? ዶላር እንደ እንደ እህል ነው።
ምን ነው እኛ እዚህ ሀገር ጣቃ ቢሰጡን የአመታችን ደግሞ
በእሱ አይሰጡም እኮ ችግሩ አይሰጡም። መርቶ ሞልቶ ቢተርፏቸው ቢያጉረፈርፉ ለአንቺ ደሞዝሽን ጨምሩ ስትያቸው እህህ ነው የሚሉ። አሁን ሌሎቹ አሁን እኔም ማለት ነው አሁን እንትና ስታወራ
አንቺ አብዛኛው ተበላሹ ነው። ዝም ብዬ ጥላለሁ። ምን ልብላ?
በቃ እንደገና ቅጣት።
የለማ።
የለም በቃ ሲያፈራ ጠራሻል። ብር ሞልቷታል። የእሷ ሴትዮ ትከፍላታለች። ባካችሁ አለቃትም ማለች አሉ።
ማ?
እኔን ግን እሱንም በልመና ነው ሲጀመር የከፈለች
ሴትዮ
እና የጨመረችው። ስለዚህ እና ሊሸኙሽ ነበረ። ምን አሉ? ከዛ እንጨምራለን አሉ።
ውሸታቸው ሊያስፈራሩኝ ነው እኮ።
ነው እንዴ? አሁን እነሱማ እና የኔም እኮ ብላለች።
አትሄድም ብለው
መጀመሪያም አልሄድ መስሏት ነው።
እኔ ጨክኜ እዛ ወረቀት ሳስጀምር እኮ ነው አስቁም ያሉ።
ታባት
እንዴት እንደተቃጠልኩ።
ብልጥ ናቸው ግን እኮ የዘንድሮ አሰሪዎች። የምሬን ነው የምላችሁ። ልክ እንዴት ነው አሁን አዝመራ እኛ ጋር በቃ እሱም በሉት። እኔማ በቃ ሄጄ ራሱ እኮ አይናፍቀኝም ኢትዮጵያ ሄጄ። የምር አሁን እየታጨደ ነው። በመኪና ነው የሚታጨደው። ያው እንግዲህ እዛው ነው የሚወቃው። ያው የተወቃው መዳበሪያው ሜዳው ላይ ማሳ ውስጥ የተቀመጠ አለ። በዛ በኩል በደንብ አይታይም። አያችሁ እዛ ጋር ማለት ነው። ያው እዚህ ጋር መዳበሪያዎች ተቀምጠዋል። ስንዴ ታጭዶ ተወቅቶ አተር ምናምን። ወይኔ ምንድን ነው የሚሸተው? የተቃጠለ ነገር ይሸታል። እኛ ቤት ነው እንዴ? በስመ አብ ወልድ። ወይኔ ፀሐዩ። በዚህ ፀሐይ ያስባችሁታል አጨዳ ወይ? አንዳንዴ ግን የኛ ሀገር ፀሐይ እኮ መድኃኒት ነው። አየሩ ሙሉ በሙሉ የኛ ሀገር መድኃኒት ማለት ይቻላል። ይህ ውስጥ አሁን ብርዱ አንድ አይነት ነው። ከጀርባችን ነው። ኦፍ ስማ፣ አይን ያጭበረብራል። ከቤት ሳትወጡ ስቀሩ ያለው አስፋልቱ በዚህ ቤት ጋር ነው መውጫው። እኔ ባለሁበት ይሄ የሰፈራችን ካሜራ ነው። ወይኔ በስመ አብ ወወልድ ወመንፈስ ቅዱስ። ፀሐዩ እንዴት እንደሚወጋ ታሪክ ተቀይሮ እንደገና ቅኔን ምስጋና እንደገና አለኝ የሚለኝ ስንት ወር ነው ግን ፀሐይ አሁን እዚህ ሀገር? ግን ከዚህ ሀገር ፀሐይና ከብርዱ የቱ ይሻላል? ከብርዱና ከፀሐዩ እኔ ብርዱ ይሻለኛል። እውነት ወፍራም ልብስ ለብሳለሁ። አሁን እዚህ በሙቀቱ መቃጠል ስማ፣ የምር ለየት ያለ ነው የዚህ ሀገር ሙቀት። ባዷችሁን አትሄዱ መቼም ልብስ ሳለብሱ። እዚህ ሀገር እኮ በክረምት አይታረስም፣ በበጋ ነው ዝናብ ካለቀ በኋላ። እዚህ ጋር ትንሽ ስንዴ ነበር ታጭዷል። አረንጓዴ ሆኖ እንዴት እንደሚያምር ደግሞ በደቂቃ ነው የሚደርቀው። ስማ አይገርማል። ለማንኛውም እስቲ ልግባ እኔ ልብሴን አስጥቼ።